በማጣት።
ያለውን ነገር በቀደም ለእኔ ነገርሽኝ፣ ትንሿን ነገር።
መጀመሪያ ያው እዚሁ
አይ ማታ ማታ ችግሩና እንዴት እንደመጣችሁ አውቀናል። እንደው ማታ እንዴት ነው የምታድሩት?
ያው መጀመሪያ እዚሁ ዝም ብዬ ሜዳው ላይ ነው ይዣቸው ቁጭ አልኩ። ስድስት ልጅ ናቸው። አሁን ሶስቱ የሉ፣ ወደ በዚያ ሄደዋል። አሁን እዚሁ ቁጭ አልኩ። በቃ ሜዳው ላይ እንደፈለገው እንግዲህ ተምበትናቸው ያው ልጆችን ይዤ ቢበላ እንጂ ይሻለኛል፣ ፈጣሪ የሰጠኝን አልበትንም በማለት እዚህ ላይ ቁጭ አልኩ። እዚህ ቁጭ አልኩኝ፣ እዚሁ ተቀመጥኩ። 2 ወር ያህል ቁጭ ብዬ ተገን የለው ምን የለው ዝም ብዬ ሜዳው ላይ ጅቡ አራት አምስት ጅብ ይመጣል። ልጆቹ ወደዛ ሰብስቤ ወደዛ አግጄ ሳበቃ እኔ ፊት ለፊት ሆኜ ፈጣሪ አንተ መቼም ብላቸው ብለህ ተላካቸው ልጆችን ሲበላቸው እንዳላይ እንዳልሰማ እኔን ደግሞ እናንተ እኔንም ስትበሉ ደግሞ ልጆቼ እንዳያዩ እንዳይሰሙ መቼም ተሰው ጅቡ ተሽሏል። አይቶኝ አይቶ የተነስተው ወደ ላይ የሚሄደው ወደ ላይ ይሄዳል፣ ወደ ታች የሚሄደው ወደ ታች ይሄዳል። ከመሀል እግዚአብሔር ተኔ ጋር መሆኑን ያወቅኩት አህያ ኦሮሞ ጭኖ ሲመጣ መኪና ገጭቶት እዚህ ገንዳው ላይ ጥላው ተደው ቴትም ተሰብስቦ መሬቱን ሲያናውጠው ሲያድር የዛሬትን ዞር ብለው ሳያዊ በማቅረታቸው ብቻ ወይኔ ፈጣሪ በቃ ተኔ ጋር ነው ያለህ፣ ተእንግዲህ ልጆቼ ምንም አይሆኑም ምንም አይሆኑም ብዬ በፈጣሪ ተማምኜ ይኸው ሶስተኛ አመቴ እንግዲህ ጥቅምት ቢመጣ 3 አመቴ ነው።
እዚህ ላስቲክ ቤት ውስጥ ስትኖሩ 3 አመታችሁ ነው።
ጥቅምት አሁን ጥቅምት 5 ሲመጣ 3 አመቴ።
ልጆቹ ስንተኛ ክፍል ነሽ? አንቺ ስንተኛ ክፍል ነሽ?
ይችኛዋ ሰባት ናት።
እ?
ሰባት።
ሰባተኛ። ጎበዝ። እንዴት ነው ምሳ ምናምን ይዘሽ ስትሄጂ ትሄጃለሽ?
አትወስድም።
ምሳ ይዘሽ ሄደሽ አታውቂም? ምን ትበያለሽ ታዲያ?
ከጓደኞች
ቀና በይና እስቲ አውሪልኝ። እ?
እዛ ከጓደኞች ጋር የሚያመጡ አሉ ምሳ፣ ከእነሱ ጋር በላ።
ምሳ ያበሉሻል። ጠዋትስ ቁርስ?
ቁርስ አልበላም።
እዚህ ያገኘሽው ማታ እራት ነው የምትበይው?
አዎ።
እሺ። አንተስ አባ ስም ማን ነው?
አባት።
እ?
አባት ነህ።
አባት ነህ። ስንተኛ ክፍል ነህ?
ሁለት።
እሺ። አንተስ ቁርስ ይዘህ ትሄዳለህ? ምሳስ? የለም። ምን ትበላለህ ታዲያ ትምህርት ቤት? እ? ይሰጡሃል ጓደኞቼ? እሺ። አንተስ?
ያደርጋል።
እ?
ያደርጋል።
ያደርጋል። ስንተኛ ክፍል ነህ?
ሰባት።
ምንድን ነው ምሳ ምንም ከቤት ይዛችሁ አትወጡም?
እዛ መበላበት ቦታ።
ይሰጡሃል?
አዎ።
ልጆች ያበሉሃል?
አይ እንደዛ ሳይሆን ልጆች አሉ ሰዎች አሉ።
አሉ። እዛ ስፖንሰር አንተን አድርገዋል።
አዎ።
እነሱን አላደረጉም?
ኧረ
እናንተን ነው። ማታ ሲመጡ አንቺ ሰራርተሽ ጠብቂያቸዋለሽ?
ታለኝ እሰራላቸዋለሁ፣ ተለለኝ ደግሞ እግዚአብሔር ይቀልባቸው በማለት ዝም እላቸዋለሁ። ሲመጡ ያውና ታለ ይበላሉ፣ ተለለ እንዳትጨነቂ ይታይሽ እና መልሰው ወደ ሁለት ይላሉ።
ሳይበሉ ይተኛሉ?
አዎ።
አያስቸግሩሽም? ግን እንደሌላው ልጅ ራበን እማ እንጀራ ስጭን አይሉም?
አይሉኝም።
ችግሩን አውቀውታል።
አዎ።
እኔን አይዞህ።
ታለ ያው ይበላሉ፣ ተላለ ዝም ብለው።